ሰው ራሱንም ጨምሮ አጠገቡ ያሉትንም ብዙ መስተጋብር የሚያደርግባቸውን አካላት ጨምሮ ፈጣሪንም ጨምሮ ብዙ ነገሮችን መለካት የሚባል ነገር ወይም ደግሞ መስፈር የሚባል ወይም የልኬት concept ኡ በደንብ common ነው። የሰው ልጅ ብዙ አይነት ልኬቶች ያውቃል። ከራሱ አንጻር በተለይ የውበት ልኬት አለን፣ የጥሩና መጥፎ ልኬት አለን፣ የቆዳ ልኬት አለን ወይም መስፈሪያ አለን፣ የዘር ልኬት አለን። እያደግን ስንሄድ fit ልናደርግ የምንሄደው ከዛ ልኬት አንጻር ጥሩ ነው የተባለው፣ ከዛ ልኬት አንጻር success ነው የተባለው፣ ከዛ ልኬት አንጻር ተፈላጊ ውጤት ነው፣ ተፈላጊ ስፍር ነው፣ የስፍር ውጤት ነው የተባለውን ነገር ለማሟላት ነው። አንድ ሰው ሁል ጊዜ ጥሩ ለመሆን ይሄዳል፣ መጥፎ ነገር አድርጎ ጥሩ ለማግኘትም ይሄዳል። ታዲያ እነዚህ መለኪያ ማወቁ ሰው ወይም እንደዚህ መለካቱ ወይም መስፈሪያ ማወቁ ወይም ምድር ላይ ያሉ የምድር መመዘኛዎች ወይም ልኬቶች ሰውን መመዘናቸው ብዙ መዘዞችን ሰው ላይ አምጥቷል። ምድር በደንብ መዝና ሰፍራ ሰውን ለጥቁሩ እንደ ጥቁር ታስተናግደዋለች። ጥቁር የሚል ዋጋ ተሰጥቶት ወይም ሚዛኑ የሚሰጠው ዋጋ እሱ ስለሆነ፣ የሚተምነው ተመን እሱ ስለሆነ ማለት ነው። ለነጩ ደግሞ እንደ ነጭ ታስተናግዳለች ማለት ነው። ምድር ላይ አንድ ሰው ፍጥረታዊ ባህሪውን ሳይሆን የሚከተለው እንግዲህ አስቀድሞ የነበሩ ሰዎች ትክክል ነው፣ ጽድቅ ነው፣ ጠቃሚ ነገር ነው ወይም በጎ ነገር ነው፣ በጎ ስነ ምግባር ነው ብሎ ያስቀመጡት አለ። ይሄ ደግሞ ክፉ ነገር ነው፣ ኩነኔ ነው ወይም ደግሞ ኃጢአት ነው ወይም ደግሞ ክፋት ነው ብሎ ደግሞ ያስቀመጧቸው አሉ። አንድን ወደ መሆን የመጣ ፍጥረት ሊያጸድቀውም ሊኮንነውም የሚችለው ከኮነነው ፈጣሪ ነው፣ ካጸደቀውም ፈጣሪ ነው። ምክንያቱም የመሆን ማንነቱን ወይም የመሆን balance ኡን ወይም ልኬቱን መስፈሪያውን የሚያውቀው እሱ ስለሆነ ማለት ነው። ምድር ላይ ያሉት መለኪያዎች ምንም ቢሉንም ምንም ቢሉንም በራሳችን መለኪያ የምናውቀው ቅሬታ አለ፣ የምናውቀው አለመስማማት አለ። ብቻ እኛው ለክተነው እኛው ጋር ያልተገኘ ምቾት አለ። እኛው ለክተነው እኛ ጋር ያልተገኘ እርካታ አለ። ፍጥረታዊ ማንነታችሁን በፍጥረታዊ ሚዛን ያላችሁን original ዋጋችሁን ግን የምታገኙበት ቦታ። ሰላም የእውነትን በፈቃድ የዩቲዩብ ቻናል ተከታታዮቻችን፣ በምዕራፍ 3 እንግዲህ በአዲስ አቀራረብ በአዲስ ይዘት መተናል። ዛሬ ከኔ ጋር አንድ የትምህርት ቪዲዮ አብረን የምንካፈል ይሆናል። ከፕሮግራሙ ጋር አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ቆይታ። እንግዲህ ዛሬ የሚኖረን የትምህርት ቪዲዮ አርዕስት የምድር ልኬቶች ወይም የምድር መለኪያዎች በሚል አርዕስት ዙሪያ ይሆናል። እንግዲህ ትምህርቱ ምድር ላይ ብዙ አይነት ስታንዳርድ የተሰጣቸው መለኪያዎች እንዳሉ አይተን እነዛ መለኪያዎችን ወይም የነዛ መለኪያዎች በነዛ መለኪያ መስፈሪያ ያለውን ነገር ለማሟላት ምድር ላይ ያለው ኑሮ በዚህ ውስጥ የተውጠነጠነ መሆኑን አሳያችሁና በመጨረሻ ደግሞ እንግዲህ ከአፈጣጠር አንጻር፣ ከፍጥረት አንጻር ወይም ከኛ መንገድ አንጻር ወይም ከእውነት አንጻር ግን ትክክለኛ የሰው ልጅ መለኪያ ወይም አንድ ፍጥረት ከተለካ የሚለካው እንዴት እንደሆነ ማሳያችሁ ነው የሚሆነው። አሁንም በድጋሚ አብራችሁን ከትምህርቱ ጋር እንድትቆዩ ጋብዛችኋለሁ። መልካም ቆይታ። እንግዲህ ምድር ላይ ብዙ አይነት መስፈሪያዎች ወይም ብዙ አይነት መለኪያዎች ወይም ብዙ አይነት ልኬቶች አሉ እና አንድን ነገር መስፈር፣ አንድን ነገር መለካት ወይም አንድን ነገር መመዘን እንግዲህ ሰው ራሱንም ጨምሮ አጠገቡ ያሉትንም ብዙ መስተጋብር የሚያደርግባቸውን አካላት ጨምሮ ፈጣሪንም ጨምሮ ብዙ ነገሮችን መለካት የሚባል ነገር ወይም ደግሞ መስፈር የሚባል ወይም የልኬት concept ኡ በደንብ common ነው። ከጥንት ጀምሮ ከድሮ ወደ ታሪክ ወደኋላ ታሪክን የኋሊት ተመልሰን ስናይም የሰው ልጆች እንግዲህ አንዱ እንዲያውም የ civilization አንዱ መሰረት ወይም አንዱ እንግዲህ civilization የተራመደበት አንዱ መራመጃ ራሱ የሰው ልጅ የልኬት concept ኡን እያሳደገ የሚለኩ ነገሮች እየጨመሩ መሄዳቸው ነው። እና እንግዲህ በትውልድ ውስጥ በተለያዩ የታሪክ ጉዞዎች ውስጥ የሰው ልጅ ብዙ ነገሮችን ለክቷል። ስለ ብዙ ነገር ልኬት ያውቃል። ስለ ብዙ ነገር መመዘን ያውቃል፣ መስፈር ያውቃል፣ ራሱንም ጨምሮ ማለት ነው። እንግዲህ ይህንን ስለ ልኬት ያለውን የሰው ልጅ concept ስናነሳ ደግሞ በሁሉም ዘመን ከመጀመሪያው ጀምሮ አንድ ነገር ከመለካቱ በፊት ስለዛ ልኬት የሚወጣ ስታንዳርድ አለ። ወይም ደግሞ ሁሉም ሚዛኖች ወይም ሁሉም መለኪያዎች አስቀድመው የሚለኩትን ነገር መሆን ያለበትና የሌለበትን ወይም ደግሞ የስፍሩ ቁጥር ወይም የስፍሩ ዋጋ ምን መሆን አለበት፣ የልኬቱ ዋጋ ምን መሆን አለበት የሚለው እንግዲህ ሚዛኑ ላይ፣ መለኪያው ላይ፣ መስፈሪያው ላይ አስቀድሞ ያስቀምጣሉ ማለት ነው። እንግዲህ መለኪያውን ግን በደንብ ካየነው ወይም የመለኪያውን ስታንዳርድ ካየነው ሁሉም መለኪያዎች ስታንዳርዳቸው በስምምነት ነው እንጂ የሚለኩትን ነገር የሚወክል የሆነ ከዛ ከሚለኩት ነገር ጋር የተገናኘ ምንም አይነት ባህሪያዊ ወይም ፍጥረታዊ የሆነ ምንም አይነት ግንኙነት የለውም። ሁሉንም መለኪያዎች ወደ ኋላም ተመልሳችሁ ብታዩት በቀላሉ አንዱ ማንሳት ከቻልን እናንሳና ለምሳሌ የሚዛን ልኬት ላይ፣ ክብደት ማለት ነው፣ ልኬት ላይ እንግዲህ ኪሎ የሚባል ነገር እንግዲህ አሁን ያለው ኪሎ ነው እና ኪሎ የሚባል ነገር 1 ኪሎ ነው የተባለው ያ 1 ኪሎ ይሁን የተባለው ነገር already የሆነ ቦታ ተቀምጦ የሆኑ ሰዎች ተስማምተውበት ያችን ኪሎ የምትወክል ነገር ደግሞ I think ፓሪስ መሰለኝ አይደለ የመለኪያዎች ይሄ እንደዚህ ስታንዳርድ የሚቀመጥበት ላቦራቶሪ ያለ መሰለኝና እዛ ጋር ተቀምጦ ከዛ አንጻር ነው እንግዲህ ኪሎን የምናውቀው። ስለዚህ ሁሉም ሚዛኖች ሲመጡ፣ ሁሉም ይሄን ክብደት የሚመዝኑ ነገሮች ሲመጡ ያቺ ኪሎ የምትባለው ስታንዳርድ አብራ ተቀምጣለች እና እንግዲህ ሁሉም ነገር በኪሎ ይለካል። እንግዲህ ኪሎም ራሱ ሲጨምር ቶን ይሆናል፣ እንዲህ እያለ ሜትሪክ ቶን ምናምን እያሉ ብዙ አይነት ከክብደት ጋር የተገናኙ መስፈሪያዎች አሉ። ግን ያ መስፈሪያ የ1 ኪሎ መሆንና ያ ኪሎ ነው ብሎ ሌላን ነገር የሚሰጠው ያ ልኬቱ ግን ወይም የሚለካው አካል ግን ከልኬቱ ጋር ወይም ከሚዛኑ ጋር ምንም አይነት ባህሪያዊ ግንኙነት የላቸውም። ግን የሰው ልጅ common አድርጎታል ይሄን መለካት፣ መስፈር። እንግዲህ በተለይ ራሱ ላይማ ብዙ አይነት መስፈሪያዎችን ያስቀምጣል። የሰው ልጅ ብዙ አይነት ልኬቶች ያውቃል ከራሱ አንጻር። በተለይ የውበት ልኬት አለን፣ የጥሩና መጥፎ ልኬት አለን፣ የቆዳ ልኬት አለን ወይም መስፈሪያ አለን፣ የዘር ልኬት አለን፣ የአዋቂ ያላዋቂ የምንለው የትምህርት ደረጃ ልኬት አለ። እንግዲህ ሁላችሁም በቀላሉ የሚመጣላችሁ እንዲህ ስዘረዝር የሀብት ልኬትም አለን አይደለ? የሀብት መጠን፣ የሀብታምነትና የድህነት ልኬት አለን። Even እንዲያውም እያንዳንዱ ልኬት ውስጥ ያሉት ጎራዎች ራሱ ውስጥም ክፍልፋይ ልኬቶች አሏቸው። ብቻ ብዙ ነገሮች አጠገባችን ያሉት ነገሮች የተለኩ የተሰፈሩ ሲያንጸባርቁ ደግሞ ያን መለካታቸውን ያን መስፈሪያቸውን ደግሞ ሲያንጸባርቁ ሰው ላይ ስለሆነ ዋጋ የሚያገኙት። እንግዲህ ሰው ብዙ ልኬቶች አሉት በህይወቱ። እንዲያውም ከጅምሩ ጀምሮ ልኬቶች ስላሉ ልኬቶችንም ስለሆኑ የሚያስተዋውቁን አጠገባቸው ያሉ ሰዎች እንቅስቃሴውም ኑሮውም ምድር ላይ ያለውም ነገር በሙሉ ያንን ነገር ስለሆነ introduce የሚያደርገን እያደግን ስንሄድ fit ልናደርግ የምንሄደው ከዛ ልኬት አንጻር ጥሩ ነው የተባለው፣ ከዛ ልኬት አንጻር success ነው የተባለው፣ ከዛ ልኬት አንጻር ተፈላጊ ውጤት ነው፣ ተፈላጊ ስፍር ነው፣ የስፍር ውጤት ነው የተባለውን ነገር ለማሟላት ነው። እና ስለዚህ በታሪክ ውስጥም አሁንም ባለው ተጨባጭ እውነታ ስናየው የሰው ልጅ ብዙ ሚዛኖችን ያውቃል፣ ብዙ መለኪያዎችን፣ ብዙ ልኬቶችን ያውቃል። ቅድም እንዳነሳሁላችሁ የውበት ሚዛን የሚባል አለ። ስለዚህ በተለይ ይሄ ሴቶችን በተለይ ይመለከታል። አሁን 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 actually ሁሉንም ሰው መመልከት ጀምረዋል። ወንዶችም በጣም ይመለከታቸዋል። የውበት ልኬት ላይ እንግዲህ ሁሉም ሴት የሚወዳደረው ለውበት ነው። በጣም sensitive ነገር ነው። ከዛው አንጻር ደግሞ የጥሩና መጥፎ ልኬት አለው ሰው። ጥሩ የሚለው መጥፎ የሚለው ምንም እንኳን አንጻራዊ ቢሆን ልኬቱ ወይም ስፍሩ ግን ይሄ መስፈሪያው ግን ውስጡ አለ። ስለዚህ አንድ ሰው ሁል ጊዜ ጥሩ ለመሆን ይሄዳል። መጥፎ ነገር አድርጎ ጥሩ ለማግኘትም ይሄዳል። በዚህ በጥሩና መጥፎ የሚባለው አጠገቡ ያሉት ነገሮች በሙሉ ጥሩና መጥፎ ተደርገው ተቀምጠዋል። ጥሩ እንስሳ አለ፣ መጥፎ እንስሳ አለ፣ ጥሩ ሰው አለ፣ መጥፎ ሰው አለ። ሚዛኑ ደግሞ እንደየዘመኑ እንደየትውልዱ የሚቀያየር ነው እንጂ intrinsic ሆኖ ወይም innate የሆነ ባህሪያዊ የሆነ ከፍጥረቱ ከሚለካው ነገር ጋር የተገናኘ ምንም አይነት ባህሪያዊ ሚዛን የሌለው ባህሪያዊ መለኪያ የሌለው ነገር ነው። ግን በደንብ ያውቃል። በቃ በታሪኩ በደንብ ነው የሚያውቀው። ልኬትን ስፍርን የሚያውቀው በደንብ ነው። ታዲያ እነዚህ መለኪያ ማወቁ ሰው ወይም እንደዚህ መለካቱ ወይም መስፈሪያ ማወቁ ወይም ምድር ላይ ያሉ የምድር መመዘኛዎች ወይም ልኬቶች ሰውን መመዘናቸው ብዙ መዘዞችን ሰው ላይ አምጥቷል። ለምሳሌ አሁን ባለው ነባራዊ ሁኔታ የሰው ልጅ የቆዳ ልኬት ስላለው ነጭ የበላይ ጥቁር የበታች ይሆናል። እንዲያውም ባሪያ ሲባል፣ ባርነት ሲባል ሰው የሚመጣለት ባሪያ ማለት ጥቁር ሰው፣ ሁሉም ባሪያ፣ ባሪያ ማለት slave የሚባለው ነገር ማለት ነው። እና እንዲያውም ባሪያ ማለት slave የሚባለውን ነገር ያልኩበት ምክንያት ምንድነው? ባሪያ የሚለው የዛ የቆዳ ልኬት የአንዱ ሚዛን ዋጋ ስለሆነ ባርነት አሁን synonymous ሆኗል ከጥቁር ሰው ጋር፣ ከጥቁር ቆዳ ጋር ማለት ነው። ሲጀመር ግን ባርነት የሚባለው ነገር ሲጀመር ባሪያ የነበረው በተለያየ ምክንያቶች ቢሆንም ባሪያ የሚሆነው ጥቁር ቆዳ ያለው ሰው ብቻ አልነበረም። ነጮችም፣ ሰማያዊ ዓይን ያላቸው ነጮችም ጨምሮ ባሪያ ነበሩ። አብዛኞቹ ሴቶች እንግዲህ እንደ ኢኮኖሚ ደረጃቸው፣ እንደ ጦርነቱ ብዙ ምክንያቶች ነበሩ ባሪያ የሚኮንበት። አሁን ግን already ያ የባርነት የሚባለው ወይም ይሄ ሚዛኑ already ዋጋውን አንድ ቦታ ስላስቀመጠ ጥቁር ሰው ባሪያ ነው። ሁሉም ጥቁር ሰው። አንዳንዶቹ እንዲያውም ይህንን ልኬት በተለይ ከሀገራቸው ውጭ ሆነው ሄደው ሲያዩት system ኡ እዛ አካባቢ ያለውን community በተለያየ መልኩ ባይናገርም እንግዲህ ከዲሲፕሊንም ከሰብአዊነትም ከተለያዩ ሌላ ደግሞ መለኪያዎች፣ ሌላ መስፈሪያዎች ስላሉ ከዛ አንጻር ፊት ለፊት አንዳንዱ ፊት ለፊት ሊል ይችላል። ባይላቸውም ግን እንዲያው ያንን የሚያንጸባርቅ የሚመስል system ኡም እንደዛ አይነት በሆነ መልኩ twisted የሆነ ስለሚመስል በደንብ ይሰማሃል ባርነት ጥቁር ሰው ስለሆንክ። እንዲያውም ይሄ ለአንድ ኢትዮጵያዊ የቆዳ የጥቁር እንትን ትንሽ ግራ ያጋባዋል። እንዲያውም ብዙ ፊልሞች ላይ ፊልሙ ላይ እንዳለው character ወይም ፊልሙ ላይ እንዳለው ትርክት የጥሩና የመጥፎውን side ኡን የሚያዝ እንጂ እንዲሁ በዘፈቀደ ጥቁር ስለሆንክ ብቻ ለጥቁር መደገፍ የሚባል እንግዲህ አብዛኛው እኔ ያደግኩበት ትውልድ ላይ አብዛኛው ሰው ላይ እንደዚህ አይነት mentality አልነበረም። አሁን አሁን ግን በግድ globalization ስለመጣ፣ ምድር ላይ ያለውም የኃይል balance እየተቀያየረ ስለሆነ አሁን ባለው ሁኔታ የግድ ጥቁር ጥቁር ነህ፣ በቃ system ኡም ሁኔታውም ሁሉ ነገር ጥቁር እንደሆንክ ይነግርሃል። በተለያዩ መልኩ ስላየ ነው። አሁን በነበረውን pandemic ስላየ ነው። ስለዚህ ምድር በደንብ መዝና ሰፍራ ሰውን ለጥቁሩ እንደ ጥቁር ታስተናግደዋለች። ጥቁር የሚል ዋጋ ተሰጥቶት ወይም ሚዛኑ የሚሰጠው ዋጋ እሱ ስለሆነ፣ የሚተምነው ተመን እሱ ስለሆነ ማለት ነው። ለነጩ ደግሞ እንደ ነጭ ታስተናግዳለች ማለት ነው። እንዲያውም አብዛኞቹ የውጭ ሀገራት አሁን ያለው የ social chaos የምናየው ከዚህ አንጻር ነው። ምክንያቱም ያኔ በጣም ነገሩ ተቀባይነት ነው በሚል፣ ስደተኛ ተቀባይነት በሚል፣ ሰብአዊነት በሚል አስገብተው ስለነበረ አሁን balance ኡ የተበላሸ ሲመጣ ወደ ቀደመው balance ወይም መስፈሪያው መስተካከል አለበት፣ መለኪያው መስተካከል አለበት ወደሚል እንደገና ድጋሚ አዲስ መለኪያ አዲስ መስፈሪያ ሊሰሩ ግን basic መለኪያቸው ቆዳ ሆነው ወይም ስትወለድ ከተወለድክባቸው ቤተሰቦች በወረስከው ቆዳ ትለካለህ ማለት ነው። እዚሁ ጋር አያይዤ አንድ ሌላ እንደ ምሳሌ እና መዘዝ ይዞ የመጣው አንዱ ሌላ ልኬት ምንድነው? የጽድቅና የኩነኔ ልኬት። ምድር ላይ አንድ ሰው ፍጥረታዊ ባህሪውን ሳይሆን የሚከተለው እንግዲህ አስቀድሞ የነበሩ ሰዎች ትክክል ነው፣ ጽድቅ ነው፣ ጠቃሚ ነገር ነው ወይም በጎ ነገር ነው፣ በጎ ስነ ምግባር ነው ብሎ ያስቀመጡት አለ። ይሄ ደግሞ ክፉ ነገር ነው፣ ኩነኔ ነው ወይም ደግሞ ኃጢአት ነው ወይም ደግሞ ክፋት ነው ብሎ ደግሞ ያስቀምጧቸው አሉ። ስለዚህ በጽድቅና በኩነኔ፣ በክፉና በመጥፎ፣ በጥሩ በመጥፎና በጥሩ፣ በክፉና በደግ ተብለው የተቀመጡ ደግሞ ሚዛኖች አሉ። ስለዚህ እነዛ ሚዛኖች ደግሞ የሰው ልጅ በሚንቀሳቀስበት ጊዜ ከሌላም ሰው ይጠብቃቸዋል፣ ራሱም ሊያሟላቸው ይሄዳል። እዚህ ላይ በጣም ትንሽ ረገጥ አድርጌ መሄድ ፈልገው እኔ ካነሳሁት አርዕስት ጋር ከዋናው መልእክቴ ጋርም ስለሚሄድ ማለት ነው። አንድን ወደ መሆን የመጣ ፍጥረት ሊያጸድቀውም ሊኮንነውም የሚችለው ከኮነነው ፈጣሪ ነው፣ ካጸደቀውም ፈጣሪ ነው። ምክንያቱም የመሆን ማንነቱን ወይም የመሆን balance ኡን ወይም ልኬቱን መስፈሪያውን የሚያውቀው እሱ ስለሆነ ማለት ነው። ለምሳሌ ምድር ላይ እንግዲህ አንድ ወፍ ወፍነቷ ላይ ትንሽ ወፍ፣ ትልቅ ወፍ፣ በወፍነቷ ክፉ ወፍ፣ ደግ ወፍ፣ ጥሩ ወፍ፣ መጥፎ ወፍ፣ ጻድቅ ወፍ፣ ኃጢአተኛ ወፍ፣ ሀብታም፣ ድሃ ወፍ የምትባል የለችም። ወፍ ነው ያለው። ወፍነቷን ደግሞ ከወፍነቷ እንግዲህ ወፍነትን ከጀመረችበት ቀን ጀምሮ እስክትሞት ድረስ የወፍነት ባህሪዋን የወፍነት ማንነቷን ማንም ሳይመዝንባት፣ ማንም ሳያቃልልባት፣ ማንም ከፍ ሳያረግባት፣ ማንም ዝቅ ሳያረግባት ነው የምትኖረው። ትንሽ እንዲህ ካሉ ከዚህ ሚዛን ውጭ ካሉ ፍጥረታት ትንሽ ሰው ያቀረባቸው ሚዛናቸው የተለያየ ነው።
ለምሳሌ ይሄን ለማሳየት አህያና ፈረስ ሁለቱም እንስሳት ናቸው። ሁለቱም የጋማ ከብት የሚባሉ እንስሳቶች ናቸው። ግን ሁለቱም ሰው አቀራረቡ ወይም ሰው የሰጣቸው ሚዛን የሰጣቸው መስፈሪያ የተለያየ ስለሆነ አህያ ለጭነት ናት፣ ለዕቃ ጭነት፣ ፈረስ ደግሞ ለሰው መጫኛ። እንዲያውም ከፈረስ አይነቱም አለ። ለጦርነት የሚሆን ፈረስ አለ፣ ለክት ጊዜ ለሰርግ መሄጃ አለ አይደለ? ብቻ ፈረስ የክብር ክብር የተገባው አይነት ወይም ትንሽ ለሰው ልብ ቀረብ ያለ፣ አህያ ደግሞ አገልጋይ ለስራ እንትን የሆነች የምትገረፍ አለ አይደል? የምትገፋ አይነት ሆናለች ማለት ነው። ከዛ ውጭ ግን ይሄ የሜዳ አህያ በሉት ሌሎች እንስሳት ሁሉም አትክልቶችም ጨምሮ ንብም ጨምሮ ሁሉም ሰው የሰጣቸው የመስፈሪያ ዋጋ ሳይሆን ያላቸው በራሳቸው በተፈጥሮ ልኬታቸው ወይም ከተፈጥሮ በተሰጣቸው ነው። ስለዚህ እኔ ወደ ኩነኔና ወደ ጽድቁ ልመልሳችሁና ሳድግ ይሄ ነገር ማድረግ ጥሩ አይደለም፣ ይሄ ነገር ማድረግ ጥሩ ነው፣ ይሄ ነገር ኩነኔ ነው፣ ይሄ ነገር መጥፎ ነው ሲሉ እንግዲህ እዛ ልኬት ውስጥ ለኪውንም ስለምታይ ትንሽ መለኪያዎቹም ልኬቱም በጣም አስቸጋሪ ነበር። አንድ ልኬት እዚህ ጋር ላምጣላችሁ። ለምሳሌ ከኩነኔ አንጻር አትስረቅ የሚባል ነገር አለ። አትስረቅ የሚባለው መጀመሪያ ተመዝኖ የሆነ ሚዛን ላይ ተቀምጦ የሆነ መስፈሪያ ላይ ተቀምጦ ሌባ የሆነ ነው። ስለዚህ አንድ አካል መጥቶ ለምሳሌ አባቴ መጥቶ አትስረቅ ቢለኝ ሌባ ነህ እያለኝ ነው። መጀመሪያ ሌባ ካልሆንኩ አልሰርቅም፣ ወይ ሌብነት በማንነቴ ከሌለ አልሰርቅም ማለት ነው። ስለዚህ ሁሉም ደግሞ ምድር ላይ ያሉ መስፈሪያዎችን ሳያቸው መለኪያዎችን ሳያቸው የሰውን ልጅ በሙሉ እንደ ክፉ እንደሆነ፣ የባህሪ ችግር እንዳለበት፣ መሰረታዊ የሆነ የፍጥረት ማንነት ችግር እንዳለበት አድርገው ፈጣሪውንም ወይም ደግሞ ይህን እነዚህን መስፈሪያዎች የሚሰጠው ወይም ልኬቶች የሚሰጠው አካልም ደግሞ ያንን ነገር የማስተካከል ኃላፊነት እንደተሰጠው ተደርጎ ነው። እንግዲህ ምድር ላይ ያለው እውነታ ይሄ ነው። ገሃዱ ዓለም ወይም ሁሉም ሰው ጋር ያለው እውቀት ይሄ ነው። ዛሬ ግን ልላችሁ የፈለኩት ምንድን ነው? እነዚህ የመስፈሪያዎቹ ስህተት የልኬቱ ስህተት ናቸው እንጂ መጀመሪያም ልኬት የሚባለው concept ሰው ውስጥ መግባት አልነበረበት። ልኬት የለም። እኔ አሁን ራሴን ከማንም ጋር አልለካም፣ ከራሴ ጋርም አልለካም፣ ከትላንት ሰውዬ ጋርም አልለካም። አንድ እዚች ጋር ትንሽ ሞራል ያላቸው ሰዎች ወይም ትንሽ አዋቂ የሚባሉ ሰዎች balance የሚያደርጉበት ነገር አለ። እኔ ከማንም ጋር አልወዳደርም። ምንም ነገር እንዲለካኝ አልፈልግም። በምንም ነገር አልለካም። እኔ ራሴን ከራሴ ጋር ነው የማወዳደረው። የነገን ለነገ የተሻለ ሰው ለመሆን ነው ራሴን ማበረታተው ይላሉ። እኔ እንደዛ አላደርግም። ለምን እለካለሁ ራሴን? አንደኛ የነገው ሰውዬ የለም፣ አላውቀውም። ከእሱ አንጻር ለምን ራሴን እለካለሁ? እሱን ማውቀው ከሆነማ ዛሬውኑ ነኝ ማለት ነው እሱ ሰውዬ። የትላንትናው ደግሞ ተረስቷል፣ አይመጣም፣ አይመለስም አለ። ዛሬ ላይ ምን አገባው? ስለዚህ ፈጣሪም ደግሞ አምጥቶ ሊለካኝ ከሆነ ስለዚህ የተሻለ የፈጠረው አለ፣ ቀስ አድርጎ ቀንሶ የፈጠረው አለ፣ ከፍ አድርጎ የፈጠረው አለ፣ ዝቅ አድርጎ የፈጠረው አለ፣ የበኩር አድርጎ የፈጠረው አለ። ከበኩር በኋላ ያለው አላውቅም እንግዲህ ከዛ በኋላ አድርጎ የፈጠረው አለ፣ ምርጥ አድርጎ የፈጠረው አለ። ከምርጥ ውጭ ምንድን ነው ይሄ ምርጥ negative ን ደግሞ ወይም ወራዳ አድርጎ የፈጠረው አለ ማለት ነው። እና ይሄ ልኬት ደግሞ ፈጣሪ ጋር የለም። ምክንያቱም ይሄን ለማወቅ ቀላል ነው። ብዙ አይነት የወፍ ዘሮች አሉ ምድር ላይ። ሁሉም በየራስ ማንነታቸው ውብ ናቸው ወይም ቆንጆ ናቸው ወይም ደግሞ ለአይን ደስ የሚል ማረፊያ ናቸው። ሁሉ ግን ሁሉም አንድ አይነት ውበት የላቸውም ወይም አንድ አይነት ቅርጽ የላቸውም። ለምሳሌ እዚህ ወፍጮ ቤት አካባቢ ሁለት አይነት ወፎች ልናገኝ ይችላል። አንደኛዋ ግራጫ ናት። አንደኛዋ ደግሞ ላባዋ ለምሳሌ በጣም የሚያንጸባርቅ ብርቅርቅ የሚል ሰማያዊ ቀለም ያለው ልትሆን ይችላለች። ለእኛ በልኬት በውበት ልኬት ስለምናቅ ያችኛዋ ግራጫዋን አስጠሊታ፣ ያቺ ትንሽ shine የሚያደርግ blue ላባ ያላትን ደግሞ እንደ ቆንጆ ልናያት ይችላል። ሁለቱም ግን ቆንጆ ናቸው። የሁለቱም የዛች የግራጫዋንም በተፈጥሮ በህያውነት ውበት ብናየው በጣም ደስ የሚል ቆንጆ ግራጫ ነው። ህያውነትን የሚሰጥ ግራጫ ነው። ያኛውም ሰማያዊም እኩል ግን አይደሉም። ልኬት ሲኖር ነው የእኩልነት ችግር ይመጣው። አንደኛውም ከአንደኛው አታንስም፣ አንደኛው ከአንደኛው አትበልጥም። ውድድር የላቸው። ሁሉም የራስ የፍጥረት ማንነት የማንነት ባህሪ ነው ይዘው የሚንቀሳቀሱት እንጂ ከሆነ ሚዛን አንጻር ከሆነ ልኬት ወይም ከሆነ ስፍራ አንጻር ራሳቸውን ከፍ ሊያደርጉም ዝቅ ሊያደርጉም አይሄዱም ልላችሁ ነው። እዚህ ላይ ሌላ አንድ ነገር ጠቆም ላድርግ። በጣም የሚገርመው ነገር እንግዲህ ልኬት ካለ፣ ሚዛን ካለ፣ ስፍር ካለ balance ኡ ሁልጊዜ ሰው የሚፈልገው positive ወደተባለው ጥሩ ወደተባለው አይደለ፣ ጥሩ የተባለውንም ነገር ያገኙት ሰዎች እንግዲህ ሄዳችሁ ብታዩት እንግዲህ ሚዛኑ ላይ ተለክተው ሚዛኑ ወይም መስፈሪያ ወይም ልኬቱ ጥሩ ነው ብለዋቸዋል። እነሱ ለራሳቸው ግን ነገሩ ጥሩ አልሆነላቸው ወይም ጥሩ ሆኖላቸው አላየው። በምድር ውስጥ እንግዲህ የመጨረሻው ልኬት የገንዘብ ስኬት ነው። በገንዘብ ስኬት ብዙ ሰዎች ሀብታም ሆነዋል። ሁላችንም ባንሆንም አሉ፣ ግን በቁጥራቸው በዛ ያሉ በርከት ያሉ በደንብ ለዚህ ምሳሌ ሊሆኑ የሚችሉ ሀብታም የሆኑ ሰዎች አሉ። አጠገባችንም ደግሞ ከኛ አጠገባችን ካሉ ሰዎች እንግዲህ ነገሩን ንጽጽር ስለሆነ በሀብት ደረጃ ከፍ የሚሉ ከኛ የተሻለ ወይም እንግዲህ ለሚሰማ ሰው ከእሱ የተሻለ የሀብት ደረጃ ላይ የደረሰ ሰው አለ ማየት ይችላል፣ ማነጻጸር ይችላል። ግን ያ የሀብት ደረጃ መጨረሻ ላይ መለካት ያለበት ወይም የትኛውም ሚዛን ላይ አንድ ሰው ተቀምጦ ያገኘውን ውጤት መጨረሻ ላይ ተለክቶ ውጤቱን መስጠት የሚችለው ሰውየው ራሱ ነው። ሰውየው ደግሞ ያንን ውጤት የሚሰጠው እንዴት ነው? በራሱ በማንነቱ በስሜቱ በሚያገኘው ምላሽ በአእምሮ በሚያገኘው እረፍት ነው እንጂ ሚዛኑ ሊነግረው አይችልም። ለዚህ ቆንጆ ምሳሌ የሚሆነው ምላስ ነው። ስለ ምላስ አንድ ነገር እዚህ ጋር ትንሽ አጥርቼ ልሂድ። የፓፓያ ጣዕም ወይም የማንጎ ጣዕም፣ የሙዝ ጣዕም፣ የስኳር ጣዕም ብላችሁ ሁላችሁም ይህን እነዚህን የምላቸው ነገሮች ቀምሳችሁ ከሆነ የእነሱ ጣዕሞች አሏችሁ። የሚመስላችሁ ግን እናንተ የቀመሳችሁት ጣዕም እኔ ጋ ያለ ነው ይመስላችሁ። አንድ አይነት ሊሆን ይችላል፣ አንድ አይነት ላይሆን ይችላል። ብቻ የፓፓያ ስል አንተም የፓፓያ አለ፣ አንቺም የፓፓያ አለሽ፣ እኔም የፓፓያ አለኝ። ግን በምን እናውቃለን አንድ አይነት ነው? ግን ፓፓያ እኔ ቀምሼው እኔ ከጣፈጠኝ ፓፓያ እወዳለሁ። ፓፓያ ለእኔ ጥሩ ነው። ፓፓያ ደስ የሚል ነገር ነው ለኔ። ስለዚህ enjoy ያደርገዋለሁ ማለት ነው። ግን ሌላ ሰው ደግሞ ላስገድድ አልችልም። ፓፓያ እኮ እንደዚህ ነው የሚጣፍጠው ምናምን ምናምን ብዬ እንግዲህ አላቅም። ወደፊት virtual reality የሚባለው augmented reality በሚባለው እንዴት እንደሚሰሩት ባላቅም፣ እንግዲህ ያው መቼ ሲሆን አንድ የተረበሸ አእምሮ ይህን እየሰራ ይሆናል ብዬ አስባለሁ። እና maybe ያመጡት ይሆናል እንጂ በፍጹም አንድ ሰው የሆነን ጣዕም ለሌላ ሰው መንገር አይችልም፣ ማሳየት አይችልም። ለልጅህ እንኳን ማሳየት አይችልም። አጠገብ ለሚስትህም፣ ለጓደኞችም፣ ለእናትህም ማሳየት አይችልም። አንተ ጋር ብቻ ነው የሚቀረው ጣዕም። እንዲህ ያለ የራሱ ፍጥረታዊ መመዘኛ ወይ ፍጥረታዊ ከነገሮች ጋር የሚያደርገው መስተጋብር ላይ የራሱን ምቾትና እርካታውን check የሚያደርግበት ማድረጊያ ያለው ነው እንጂ ሰው ሕግ ወጥቶለት ስታንዳርድ ወጥቶለት የሆነ ግሩፓዊ የሆነ ህብረተሰብ አቀፍ የሆነ ፖለቲካዊ የሆነ ባህላዊ የሆነ ገንዘባዊ የሆነ እንደዚህ አይነት የሆነ መለኪያ ያለው አይደለም ሰው። ስለዚህ ሁላችሁንም አንድ ጥያቄ ልጠይቃችሁ ነው። በራሳችሁ በፍጥረታዊ ማንነታችሁ እቺ መለኪያ ስላለቻችሁ እዚህ ላይ አንድ ነገር ትንሽ ጠቆም አድርጌ ልሂድ። ምህረትን በጣም ከማመሰግነው ከምወድለት ነገር ምንድን ነው? እችን ነገር አስቀርቶልን ስለሄደ በጣም ደስ ይለኛል። ምክንያቱም በራሳችን መለኪያ ምንም ነገር ምድር ላይ ያሉት መለኪያዎች ምንም ቢሉንም ምንም ቢሉንም በራሳችን መለኪያ የምናውቀው ቅሬታ አለ፣ የምናውቀው አለመስማማት አለ። ብቻ እኛው ለክተ ነው እኛው ጋር ያልተገኘ ምቾት አለ፣ እኛው ለክተ ነው እኛ ጋር ያልተገኘ እርካታ አለ። ስለዚህ እቺ በቀረችላችሁ መለኪያ በራሳችሁ መለኪያ አጠገባችሁ ያለውን ነገሮች እዩዋቸውና እናንተም ገና እንግዲህ ምድር ላይ ያሉ ሚዛኖች ምድር ላይ ያሉ መለኪያዎች በጠቆሟችሁ ጥቆማ መሰረት ራሳችሁን ልታስገኙ የምትሄዱበት ቦታ ስላለ እዛ ቦታ ከሄድኩ በኋላ መለኪያዬ ወይም ተለክቼ የማገኘው ውጤት ይቀየራል ብላችሁ ስለሆነ የተንቀሳቀሳችሁ ያላችሁት እሱ ጋር ብትደርሱ እንደማይቀየር ዛሬውን ላሳወቃችሁና ልንገራችሁና ግን የምር original ወደሆነ ልኬታችሁ የምትመለሱበት ቦታ ግን አለ። እዚህኛ ጋር ስትመጡ አንዱ የምታገኙት ነገር እንግዲህ በገባችሁ መጠን ይግባችሁ። ያሁን ያልኩት ስትመጡ የምታገኙት ነገር ምንድነው? Original ፈጣሪ ሁን ወዳለው ሰው ሁን ወዳለው ወደዛ ልኬቱ ወደ ፍጥረት ማንነቱ የምትመለሱበት መንገድ ነው ያለው፣ የምትመለሱበት opportunity ነው ያለው። ስለዚህ ምድር ላይ የትኛውንም ሚዛን የትኛውንም ልኬት ብታሟሉ ወይም ሚዛኑ ራሱ ደግሞ መዝኗችሁ አይ ይሄን አላሟላህም ከልኬት በታች ነህ ወይም ዝቅ ያለ ውጤት እንኳን ቢሰጣችሁ it doesn't matter። Matter የሚያደርገው ምንድነው? ፍጥረታዊ ማንነታችሁን በፍጥረታዊ ሚዛን ያላችሁን original ዋጋችሁን ግን የምታገኙበት ቦታ አለ። ዋጋችሁን ደግሞ ማንም ሊወስደው አይችልም። እናንተም ከራሳችሁ ልታስቀሩት አትችሉም። ምክንያቱም ፈጣሪ በፍጥረት ሲፈጥር በአፈጣጠር የሰጠው ዋጋ ስለሆነ፣ የሰጠው ማንነት ስለሆነ፣ የሰጠው ሚዛን ወይም የሰጠው ልኬት ስለሆነ ከሱ ማንም ሊቀንስም ሊጨምርም አይችልም። ማንም ደግሞ ጋር ስለሌለ ያ ውጤት፣ ያ ሚዛን ማንም ጋር ስለሌለ እንግዲህ ይሄን አሟልቼ ያን አሟልቼ ይሄን አድርጌ ይሄ ቀርቶብኝ ወይም በዚህ ምክንያት ልጎድል እችላለሁ ወይም ደግሞ ይሄን ባድርግ የተሻለ ውጤት አገኛለሁ የምትሉት አይደለም። ለሁሉም የተሰጠ ነው። ሚዛኑ ደግሞ እኛ ደርሰንበት ወይም እዛ ዋጋ ላይ እኛ ደርሰን ተስማምቶን አይተነዋል። ስለዚህ ሁላችሁም በጋበዛችሁ ምንድነው፣ ኑና ምድር ካስቀመጠቻችሁ ሚዛኖች ራሳችሁን አንስታችሁ ፍጥረታዊ ወደሆነ በፍጥረት ወዳላችሁ የፍጥረት ዋጋችሁ፣ የፍጥረት መሆናችሁ ወይም ወደ ፍጥረት ማንነታችሁ ተመለሱ። ስለዚህ በዛሬው ትምህርት ላሳያችሁ እንደሞከርኩት የሰው ልጅ የሚዛን ወይም የመስፈሪያ ወይም የልኬት ስታንዳርዱ ወይም መመዘኛው ተበላሽቷል፣ እጅጉን ተበላሽቷል። ሁሉም መመዘኛዎች የተበላሹ ናቸው። እንግዲህ ስለ ሚዛን፣ ስለ equipment ወይም ስለ አንዳንድ ስለ ልኬት ስለሆነ እያወራን ያለ ነው። ምድር ላይ ያለው ሚዛኖች በሙሉ recalibrate መደረግ አለባቸው። ለሰውየው በተለይ የውስጥ የዋናው የራሱ የሰውየው መመዘኛ ራሱ እንኳን recalibrate መደረግ እስካለበት ድረስ ተበላሽተዋል። ምክንያቱም ሰው ራሱን በሚዛኖቹ ስለሆነ የሚያየው፣ እንግዲህ ራስን እንደ ጥቁር ካየህ፣ እንደ ወንድ ካየህ፣ እንደ ድሃ፣ እንደ ሀብታም፣ እንደ ቆንጆ፣ እንደ አስጠሊታ አለ አይደለ? እንደ ሚዛኖቹ ከሆነ የምታየው፣ ሚዛኖቹን ለማስተካከል ስላልሆነ አላማችን እኛ፣ ሰውየው ራሱ የራሱ መመዘኛዎች መስተካከል አለባቸው። የራሱ ራሱን የሚያይበት፣ ከራሱ ጋር መስተጋብር የሚያደርግበት ልኬቶቹ ራሱ መስተካከል አለባቸው። እንግዲህ ቅድም ጠቆም እንዳደረኳችሁ እዚህ ስትመጡ አንዱ የምታገኙት፣ እኛ መንገድ ላይ ስትመጡ በአካል መታችሁ የምትማሩት ትምህርት አንዱ ወይም መሰረታዊ የሆነ የምታገኙት ነገር ምንድን ነው? ይህንን recalibration ነው ወይም ይህንን ሚዛን ማስተካከል ነው ማለት ነው። ስለዚህ የሰው ያልሆነ ወይም ምድር ላይ ቅድም ያነሷቸው ሚዛኖች ከነሱ ልኬት ከነሱ መስፈሪያ ያልሆነ ግን ትክክለኛ ፈጣሪ ለፍጥረቱ በሚሰጠው ዋጋ ላይ የተመሰረተ የራሳችሁን ማንነት የምታገኙበት፣ የራሳችሁን ዋጋ የምታገኙበት፣ የራሳችሁን ልኬት የምታገኙበት በጣም የተስማማ ራስን የሆነ፣ ለራስ የሚመች፣ በራስ የሚታወቅ፣ ለራስ ምቾትና እርካታ የሆነ ልኬት የምታገኙበት ትምህርት ነው የምታገኙት ማለት ነው። ስለዚህ ሁላችሁንም እጋብዛችኋለሁ፣ ሁላችሁንም አበረታታችኋለሁ። ወደ ትምህርት ቦታችን በአካል ነውና ከነዚህ ካሉ መዘዘኛ ከሆኑ የምድር ልኬቶች ብታሟላም ባታሟላም ትርጉም ከሌላቸው ወጥታችሁ ሰውነታችሁን የምትጎናጸፉበት፣ የሰውነት ልካችሁን ወደምታገኙበት ቦታ መገኘት ጋብዛችኋለሁ። በሚቀጥለው የትምህርት ክፍለ ጊዜ በሌላ የትምህርት አርዕስት እስክንገናኝ ድረስ ለዛሬ የነበረን ቆይታ እዚህ ላይ ያበቃል።